የጠቅላይ ሚኒስትሩ ሁለተኛው አስቸጋሪ ፈተና። ጠቅላይ ሚኒስትር ዶክተር አብይ አህመድ በውስብስቡ የኢትዮጵያ ፖለቲካ ውስጥ እየዋኙ ይገኛሉ። የ27 ዓመቱ የህወሓት መራሹ የኢህአዴግ አገዛዝ ኢትዮጵያን ለመሪ የማትመች አገር አድርጓታል። እናም ጠቅላይ ሚኒስትሩ የራሳቸውን ስራ ከማከናወን ይልቅ ያለፈውን የዞረ የፖለቲካና የኢኮኖሚ ድምር ማስታመም ውስጥ እንዲገቡ አስገድዷል። የጠቅላይ ሚኒስትር አብይ አህመድ መንግስት በሁለት ፈተናዎች ውስጥ ይገኛል። የመጀመሪያውና እስከ ዛሬም ድረስ በበቂ ሁኔታ ካለበት ውጥንቅጥ መውጣት ያልቻለው የተመሰቃቀለው ፖለቲካ ሲሆን፣ ሁለተኛው ፈተና ደግሞ የኢኮኖሚው መንገዳገድ ነው። ለጊዜው የፖለቲካውን ጉዳይ ያዝ እናድርገውና የኢኮኖሚውን እንመልከተው። አሁን መሬት ላይ በሚታየው ተጨባጭ ሁኔታ የኢትዮጵያ ኢኮኖሚ በብዙ አቅጣጫ ውድቀት ላይ ነው ብሎ መናገር ይቻላል። የውጭ ምንዛሬ እጥረት ከምንጊዜውም በላይ ኢኮኖሚውን ወደፊት እንዳይራመድ ሰቅዞ ይዞታል። አገሪቱ ከዚህ ቀደም ከነበረባት ከፍተኛ የብድር ጫና ጋር በተያያዘ ከዚህ በኋላ ከውጭ ብድር የማግኘት አቅሟ ወደ ዜሮ የተጠጋ ነው። በአሁኑ ሰዓት ኢትዮጵያ ብድር ማግኘት የምትችለው ከዓለም ባንክ ብቻ ነው። ያለባት ዓለም አቀፍ የብድር ጫና ጣራው ላይ የደረሰ በመሆኑ አበዳሪ ሀገራትም ሆኑ ተቋማት ለኢትዮጵያ ብድር ስለማይለቁ ሀገሪቱ ኢኮኖሚዋን በተገቢ ሁኔታ ማንቀሳቀስ አልቻለችም። ይህም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከባድ ፈተና ውስጥ እንዲገባ አስገድዷል። የብድሩ ጣጣ በዚህ የሚያበቃ ሆኖ አልተገኘም። ኢትዮጵያ ላለባት በ10 ቢሊዮን ዶላሮች የሚቆጠር ብድር የሚከፈለው ዓመታዊ የወለድ መጠንም እጅግ ከፍተኛ ነው። ወለዱ ብቻ ሳይሆን የብድሩም መጠን በየዓመቱ የሚከፈል በመሆኑ ኢኮኖሚውን ከጊዜ ወደ ጊዜ አቅም እያሳጣው ይገኛል። እናም አሁን ባለው የኢትዮጵያ ኢኮኖሚ ተጨባጭ ሁኔታ ወጪ ንግዱ እያሽቆለቆለ፣ የብድር ክፍያውና ወለዱ እየናረ ይገኛል። በዚህ አጣብቂኝ ላይ የሚገኘው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ኢኮኖሚው የበለጠ ቀውስ ውስጥ ከመግባቱ በፊት አንድ የሚታደገው ኃይል ያስፈልገዋል። የወጪ ንግዱ መጠን መዳከምና የብድር ዕዳው ከነወለዱ መቆለል የፈጠረው ኢኮኖሚያዊ ጫና ብቻ ሳይሆን ከቅርብ ጊዜ ወዲህ በከፍተኛ ሁኔታ እየታየ ያለ ሌላም ፈተና አለ። ይህም የኤሌክትሪክ ኃይል እጥረትና መቆራረጥ ነው። አሁን ከተከሰተው የኤሌክትሪክ ኃይል እጥረት ጋር በተያያዘ በሀገሪቱ ያለው የኤሌክትሪክ አቅርቦት መጠን ከ24 ሰዓት ወደ 15 ዝቅ እንዲል ተደርጓል። አብዛኛው የኤሌክትሪክ ኃይል እንዲቋረጥ የሚደረግበት ሰዓት ደግሞ ዋነኛ የሥራ ሰዓት በመሆኑ በኢኮኖሚው ላይ የሚፈጥረውን ጫና ከወዲሁ ለመገመት ብዙም የሚያዳግት አይሆንም። እናም ከተከሰተው የኃይል እጥረት ጋር በተያያዘ ምርታማነት ቀንሷል፣ ኢኮኖሚውም ክፉኛ እየተዳከመ ነው። ይህ ከፍተኛ የኃይል እጥረት የመቀረፉ ጉዳይ የሚወሰነው ከዝናቡ መጣልና አለመጣል ጋር መሆኑ ደግሞ ጉዳዩን ይበልጥ አሳሳቢ ያደርገዋል። ይህ እንዲሆን ያስገደደው ከዝናብ እጥረት ጋር በተያያዘ የግድቦች የውሃ መጠን በመቀነሱ ነው። እንደ ውሃ መስኖና ኤነርጂ ሚኒስቴር መረጃ ከሆነ ሀገሪቱ የሚያስፈልጋት አጠቃላይ የኤሌክትሪክ ኃይል መጠን እስከ 2500 ሜጋዋት የሚደርስ ቢሆንም ከ400 እስከ 1000 ሜጋዋት የሚደርስ እጥረት አጋጥሟታል። ይህ የኃይል እጥረት በቀን እስከ 9 የሚደርስ የኃይል መቆራረጥ እንዲፈጠር አድርጓል። የኃይል እጥረቱ መከሰቱ ብቻ ሳይሆን በዚያው መጠን የኢኮኖሚውን የምርትና አገልግሎት እንቅስቃሴ በከፍተኛ ደረጃ እንዲወርድ አድርጎታል። ከፍተኛ ኃይል ተጠቃሚ የሆኑ ኢንዱስትሪዎች ምርታቸውን እንዲቀንሱ ግዳጅ ተጥሎባቸዋል። እናም ይህ የኃይል እጥረት በኢኮኖሚ ሂሳብ ሲመነዘር ጣጣው ብዙ ሆኖ ይታያል። መጪው ክረምት መሆኑ ቢታወቅም ክረምት ገብቶ በቂ ዝናብ ተገኝቶና ግድቦቹም የተፈለገውን የውሃ መጠን እስኪይዙ ድረስ የሚወስደው ጊዜ ሲታሰብ የዚህ ሀገር ኢኮኖሚ ምን ያክል ሊሽመደመድ እንደሚችል መገመት አያስቸግርም። ድርጅቶች የተፈጠረባቸውን የኃይል እጥረት ለማካካስ ሰፊ የሆነ የጄኔሬተር ሸመታ ውስጥ መግባት ግድ ብሏቸዋል። ይህም ከውጭ የሚመጣ ምርት በመሆኑ የሚወስደው የውጭ ምንዛሪ በቀላሉ የሚታይ አይደለም። ከህንፃ እስከ ፋብሪካ ብሎም እስከ አነስተኛ ቢዝነሶችና መኖሪያ ቤቶች በስፋት ጥቅም ላይ እየዋለ ያለው ነዳጅ መሆኑ ሲታሰብም ኢኮኖሚያዊ ጫናውን ይበልጥ ያበረታዋል። ኢትዮጵያ በዓመት እስከ 3 ቢሊዮን ዶላር የሚሆን ገንዘብ ለነዳጅ ግዢ እንደምታውል የኢትዮጵያ ነዳጅ ድርጅትና የገቢ ንግድ መረጃዎች ያመለክታሉ። ይህ ከፍተኛ የነዳጅ ምርት በአብዛኛው የሚውለው ለተሽከርካሪዎች ነው። በአጠቃላይ ሲታይ በኢትዮጵያ ኢኮኖሚ ላይ በከፍተኛ ሁኔታ ጫና ከሚያሳድሩት ከውጭ የሚሸመቱ ምርቶች መካከል ነዳጅና ማዳበሪያ የአንበሳውን ድርሻ ይዘው ይታያሉ። አሁን የተከሰተው የኤሌክትሪክ ኃይል እጥረት ደግሞ ከጄኔሬተር ጋር በተያያዘ የነዳጅ ፍላጎቱን በእጅጉ ደረጃ እያናረው ይገኛል። በአጭሩ ኢትዮጵያ ከውጭ በዶላር ገዝታ የምታስገባው የነዳጅ መጠን በከፍተኛ ደረጃ እየጨመረ ይሄዳል ማለት ነው። ቀደም ሲል ለመግለጽ እንደተሞከረው ወጪ ንግዱ እየተዳከመ ባለበት ሁኔታ ኢትዮጵያ በምን መልኩ የውጭ ምንዛሪ እያፈራች የሚያስፈልጋትን ምርት ከውጭ መግዛት ትችላለች የሚለው ጉዳይ በእጅጉ ያጠያይቃል። ፋብሪካዎች ከኃይል እጥረት ጋር በተያያዘ ከአቅም በታች ለማምረት ተገደዋል። በሌላ አቅጣጫ ደግሞ የሀገሪቱ የነዳጅ ፍላጎት እየጨመረ ይገኛል። ይህ ለጠቅላይ ሚኒስትሩ መንግስት ከባድ ፈተና ነው። በአጠቃላይ ሲታይ ሀገሪቱ ከውጭ የምታስገባውና ወደ ውጭ የምትልከው የምርት መጠን ስለማይመጣጠን ቀደም ሲል የነበረው የንግድ ሚዛን ጉድለት አሁን ይበልጥ እየሰፋ ሄዶ ወደ መጨረሻው ደረጃ እንዲደርስ የሚያደርገው ይሆናል። እናም አሁን ያለው ኢኮኖሚ በብዙ አቅጣጫ ህመም ላይ እንደሚገኝ በርካታ መሬት ላይ የሚታዩ ያገጠጡና ያፈጠጡ ማመላከቻዎች አሉ። በነገራችን ላይ ከኃይል እጥረቱ ጋር በተያያዘ ፋብሪካዎች ሰራተኛ የመቀነስ፣ ቅጥርም ሊያከናውኑ የነበሩት እርግፍ አድርጎ የመተው ሂደትም ውስጥ ለመግባት ይገደዳሉ። ከፍተኛ የወጣት ስራ አጥ ቁጥር ይዛ የምትገኘው ኢትዮጵያ ለአዳዲስ ወጣቶች የስራ ዕድል መፍጠር ይቅርና ስራ አላቸው የሚባሉትም ስራ እያጡ ከሄደ ጉዳዩ ከኢኮኖሚ ጥያቄ ባለፈ ወደ ፖለቲካ ምዕራፍ የማይሸጋገርበት ምንም ምክንያት አይኖርም። የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ፈተናም የሚያከብደው ይህ ነው። በሌላ መልኩ የጠቅላይ ሚኒስትሩ ኢኮኖሚያዊ ፈተና የኢኮኖሚ አሻጥሩ ነው። ከመንግስትነት ስልጣኑ የተወገደው ህወሓት በሀገሪቱ ኢኮኖሚ ውስጥ የነበረውን ድርሻና አቅም ማንም ያውቀዋል። ይህ ኃይል ባለፉት 27 ዓመታት በነበረው አገዛዝ ብዙ ኢኮኖሚያዊ ጉዳቶችን አድርሷል። አገሪቱን ከፍተኛ የብድር አዘቅት ውስጥ ከቷል። ኢኮኖሚው በደላሎችና በአቀባባዮች የተሞላ እንዲሆን አድርጎታል። ህወሓት መንግስታዊዎቹን የልማት ባንክና ንግድ ባንክን በእርሻና በኢንቨስትመንት ስም ከፍተኛ ገንዘብ በእጅ አዙር በመበደር ባንኮች የጥሬ ገንዘብ ምዝበራ እንዲካሄድባቸው አድርጓል። እነዚህና ሌሎች በርካታ የህወሓት መራሹ የኢኮኖሚ አሻጥሮች መልካቸውን ይቀይሩ እንጂ ዛሬም አልቀጠሉም ማለት አይቻልም። ህወሓት ከፖለቲካው አደባባይ ዘወር አለ ማለቱ ከኢኮኖሚ ላይ እጁን አነሳ ማለት አይደለም። ፓርቲው ዛሬም በሀገር ውስጥ በ endowment ስም የሚያንቀሳቅሳቸው የቢሊዮን ዶላር ኢንቨስትመንቶች አሉ። ከጀርባ ሆኖ የሚመራቸው የፋይናንስ ተቋማትም ባለቤት ነው። እናም ከፖለቲካው ማማ ላይ የተወገደው ህወሓት የኢኮኖሚ ስውር ጦርነት አይከፍትም ብሎ ማሰብ ከየዋህነት ያለፈ ሞኝነት ነው። እንደውም ሀገሪቱን ወደ ኋላ ለመጎተት ቀላሉ ስስ ብልት በኢኮኖሚው ላይ የሚከፈት ጦርነት ነው። እናም ጠቅላይ ሚኒስትሩ በእርግጥም ፈተናውን ማለፍ ካለባቸው በዚህ ዙሪያ ያለውን ተግዳሮት በሚገባ መፈተሽና ጨከን ያለ እርምጃ መውሰድ ይጠበቅባቸዋል። ችግሩን ማስታመም ግን ሀገራዊ ህመምን ያስከትላል፣ እያስከተለም ይገኛል። ሌላኛው የኢኮኖሚ ፈተና ለውጡን ተከትሎ በመንግስት ሰራተኞች በኩል የደሞዝ ጭማሪ ጥያቄው እዚህና እዚያ መነሳት መጀመሩ ነው። ሌላውን ትተነው በቅርቡ እንኳን በሕክምና ባለሙያዎች፣ በመምህራንና በግብርና ባለሙያዎች የቀረበውን የደሞዝና የጥቅማጥቅም ጥያቄ በማሳያነት ማንሳት ይቻላል። ጥያቄዎቹ እየተደራጁና መልክ እየያዙ መጥተዋል። አንዳንዶቹ እስከ ሰልፍና ስራ ማቆም አድማ ዘልቀዋል። ይሄ ለአንድ መንግስት የኢኮኖሚ ጥያቄ ብቻ ሳይሆን የፖለቲካም ትርጉም አለው። ኢኮኖሚው በአንድ እግሩ እንደቆመ ሰው በብዙ አቅጣጫ እየተንገዳገደ ባለበት ሁኔታ የደሞዝ ጭማሪን ማንሳት ደሞዝ ለሚጨመርለትም ለሀገሪቱም አጠቃላይ ኢኮኖሚ የሚፈይደው አንዳች ነገር የለም። መንግስት ጫናው ከበዛበት ተጨማሪ የብር ኖቶችን አሳትሞ የደሞዝ ጭማሪ በማድረግ የዕለት ማጉረምረሙን ገታ ሊያደርግ ይችል ይሆናል። ነገር ግን ብር የተፈጠረን ኢኮኖሚ የሚያገናኝ አንድ መሳሪያ እንጂ በራሱ ምንም ማለት አይደለም። በአጭሩ ጥሬ ገንዘብ ወይንም ብር ምርትን ለማገበያየትና ዋጋን ለመለካት ከማገልገል ያለፈ ኢኮኖሚያዊ እሴት የለውም። እናም የአንድ ሀገር መገበያያ ገንዘብ የሚጨምረውና የሚቀንሰው የኢኮኖሚው መስፋትና መጥበብ እየታየ እንጂ ገንዘብ መታተም ስላለበት አይደለም። በምርትና አገልግሎት እድገት መጠን እየተለካ ገንዘብ የማይታተም ከሆነ የመጨረሻ ውጤት የጥሬ ገንዘብ መርከስና የሸቀጦች መወደድ ነው። ይህም ባጭሩ ግሽበት ወይንም inflation የተባለውን የኢኮኖሚ ውድቀት አዙሪት ያስከትላል። በመሆኑም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት አሁን በየዘርፉ እየተነሳበት ያለውን የደሞዝ ጭማሪ ጥያቄ ለመመለስ ሲል ወደ ብር ህትመት የሚገባ ከሆነ አጠቃላይ የብር መርከስ ወይንም ግሽበት ስለሚከሰት ውድቀቱ ሀገር አቀፍ ይሆናል። ግሽበቱ እንደውም አሁን እየጀማመረው ይታያል። የምግብ ሸቀጦች፣ አልባሳት፣ የኮንስትራክሽን ግብዓቶች፣ የቤት ኪራይና ትራንስፖርት በከፍተኛ ደረጃ እየናረ ይገኛል። እናም እንኳንም ዘንቦብሽ እንደሚባለው አሁን ለመላው ሰራተኛ ደሞዝ ተጨምሮ ይቅርና አሁን ባለው ሁኔታ ራሱ ሀገሪቱ የምትገኘው በግሽበት ደመና ውስጥ ነው። እንግዲህ የጠቅላይ ሚኒስትሩ ፈተና የሚገለጸው በዚህ ደረጃ ነው። እናም ፈተናውን አንድም ብር አሳትሞ ደሞዝ በመጨመር እየተንገዳገደ ያለውን ኢኮኖሚ ዊልቸር ላይ ማስቀመጥ፣ ያለዚያ ኢኮኖሚው ወደ ትክክለኛ መስመር እስኪገባ ድረስ አሁን የሚነሳውን የደሞዝ ጥያቄ በዘዴና በጥበብ ማለፍ። ከዚህ ውጭም ባለፉት ዓመታት በየቦታው የተጣዱት የህዳሴውን ግድብ የመሳሰሉ ግዙፍ ፕሮጀክቶች ከፍተኛ ገንዘብ የሚጠይቁ ናቸው። በዚህ በኩል ደግሞ ሌላ የኢኮኖሚ ውጥረት ነው የሚታየው። ፕሮጀክቶቹ ኢኮኖሚው በጥቂት እስኪረጋጋ ባሉበት ይቆሙ እንዳይባል እንኳን አንዳንዶቹ ፕሮጀክቶች ከፍተኛ የውጭ ብድር የተወሰደባቸውና ገና ሳይጠናቀቁም ብድራቸው እየተከፈለ ያሉ ናቸው። በተለይ ደግሞ የስኳር ፕሮጀክቶች በዚህ በኩል በዋነኛነት ይጠቀሳሉ። እንግዲህ የጠቅላይ ሚኒስትሩ ኢኮኖሚ አጣብቂኝ በዚህ ደረጃ ሊገለጽ የሚችል ነው። በነገራችን ላይ ኢኮኖሚው በዚህ መልኩ ደም ብዛት ላይ ባለበት ሁኔታ በመጪው ክረምት የከፍተኛ ትምህርታቸውን አጠናቀው ወደ ስራ ፍለጋው የሚገቡ በመቶ ሺዎች የሚቆጠሩ ተመራቂ ተማሪዎች እንዳሉም ሊዘነጋ አይገባም። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።